ኢትዮጵያ ያላት ከፍተኛ የሰው ኃይልና ወጣቶች የሚበዙበት በመሆኑ የስታርታፕ ቴክኖሎጂን በስፋት መከተል ዘርፈ ብዙ ችግሮችን መቅረፍ የሚያስችል ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
ጠቅላይ ሚኒስትሩ የስታርታፕ ቴክኖሎጂን በሚመለከት በተዘጋጀ መድረክ ላይም ተገኝተዋል። በሰጡት ማብራሪያም ቴክኖሎጂውን ለማስፋፋት በርካታ አማራጮች እንዳሉ ተናግረዋል።
እነዚህን አማራጮች መነሻ በማድረግ ችግሮችን ለመቅረፍ ስታርታፕ ቴክኖሎጂ ለዚህ ወሳኝ ነው ብለዋል።
የትምህርት ስርዓታችን ስንመለከት 60 እና ከዛ percent በላይ STEM ን በትምህርት ስርዓታችን ውስጥ አስገብተናል። ሳይንስ፣ ቴክኖሎጂ፣ engineering እና mathematics በሁሉም ዩኒቨርሲቲዎች ይሰጣሉ። ይሄም እንደ አንድ መሰረት ሊወሰድ ይችላል። ዲጂታል ኢኮኖሚ ለመገንባት እንደ መንግስት ያለን ውሳኔና ቁርጠኝነት ይታወቃል። ይሄ ሁሉ ፍላጎት እንደተጠበቀ ሆኖ ኢትዮጵያ ውስጥ ከፍተኛ የሆነ የስራ አጥነት ችግር አለ። Startups ስራ ይፈጥራሉ። ኢትዮጵያ ውስጥ ከፍተኛ የሆነ የግብር መሰብሰብ ችግር አለ። Startup ኦች ግብር ላይ ከፍተኛ ውጤት ያስገኛሉ፣ አስገኝተዋል በብዙ ሀገር። እንደ ሀገር የ foreign direct investment ዝቅተኛ ነው ያለ። Startups ጥሩ ጥሩ idea ዎች mushroom ካደረጉ፣ በደንብ ከበሰሉ ከፍተኛ ሀብት የመሳብ አቅም አላቸው። በዚህ ሁሉም ምክንያት ኢትዮጵያ ውስጥ ወጣት ሀሳብ ያላቸው ሰዎች ቢያንስ በፖሊሲ ደረጃ ቢደገፉ፣ በ administration የተወሰነ ደረጃ አንዳንድ ስራዎች ብናስተካክል፣ ጥቂቱን percent እንኳ ብናሳካ ለምናስበው ብልጽግና በእጅጉ ፈርቀዳጅ ጠቃሚ ይሆናል ከሚል እሳቤ ነው እንግዲህ ኢትዮጵያ ውስጥ አንተ እንዳልከው ሀሳቡ መነገር የጀመረው። በዚህ መልክም ፎረም ማዘጋጀት ያስፈለገው ለዚያ ነው።
ይህ ቢዝነስ መሰረት የሚይዘውና የሚሳካው በግሉ ሴክተር እንጂ በመንግስት አይደለም የሚል አቋም እንዳለም ተናግረዋል ጠቅላይ ሚኒስትሩ። ይህ የየትኛውም ሀገር ተሞክሮ ነው ያሉት ጠቅላይ ሚኒስትር አብይ አህመድ የመንግስት የ10 ዓመታት እቅድ ቴክኖሎጂ አንዱ ተደርጎ እየተሰራበት እንደሚገኝም ገልጸዋል።
በእኛ መንግስት ሁኔታ የ10 ዓመቱ የልማት እቅዳችን ሁላችሁም እንደምታውቁት ከአምስት ዋና ዋና የእድገት አንጓዎች አንዱ ቴክኖሎጂ ነው ብሏል። ይሄ በጣም ትልቅ recognition ነው። በቅርቡ በነበረን ደግሞ መድረክ እንደተነጋገርነው በምክትል ጠቅላይ ሚኒስትሩ የሚመራ national steering committee በሀገር ደረጃ ያሉ እነዚህን ጅማሮዎች የሚደግፍ ኮሚቴ ተቋቁሟል። ከሁሉም stakeholders የተውጣጣ በፖሊሲ ደረጃ ብቻ ሳይሆን በ administration ም መደገፍ ተጀመረ ማለት ነው። መንግስት አንዴ ሳይሆን በጣም በርካታ ጊዜ ለወጣቱ ጥሪ አቅርቧል። Innovative idea ላይ ተሳተፉ፣ idea ችሁን ሽጡ፣ በ idea ተነጋገሩ፣ በጣም በርካታ ጊዜ ተነግሯል። ይሄም እንደ ትልቅ እርምጃ ሊወሰድ ይችላል። ከዛ በላይ ግን ባለፉት 5 ዓመታት ለምሳሌ fintech ከ5 ዓመት በፊት ወንጀል ነበር ኢትዮጵያ ውስጥ፣ እስከ 5 ዓመት ሊያሳስር ይችላል። ዛሬ fintech legalized ሆኗል። በሴክተሩ ያሉ ሰዎች ናቸው የሚገባቸው፣ ለሌሎቻችን ብዙ ላይገባን ይችላል። ትናንትና ወንጀል የነበረ ነገር እውቀት አግኝቶ መንግስት ህጋዊ ማድረግ ችሏል። IP recognize ተደርገዋል። ይሄ የፈጠርኩት ነገር በሌሎች ሰዎች በቀላሉ ይወሰድብኛል ብሎ ለሚሰጉ ሰዎች ትልቅ እፎይታ ነው። Artificial intelligence ተፈጥሯል። እንደ አንድ incubation center ወይም acceleration center ሊወሰድ ይችላል። በጣም በርካታ incubation center ኦች በየቦታው በዩኒቨርሲቲ ተፈጥረዋል። Capital market ልንጀምር ነው። እነዚህ ሁሉ ነገሮች ሲደመሩ ለ ecosystem ኡ ደጋፊ የሆኑ ነገሮች ኢትዮጵያ ውስጥ እንደተጀመሩ አመላካች ተደርጎ ሊወሰዱ ይችላሉ።
ስታርታፕ ኢትዮጵያ ብሔራዊ ኩነት ዛሬ በአድዋ መታሰቢያ ተካሂዷል።
በመድረኩ ጠቅላይ ሚኒስትር አብይ አህመድ መንግስት ለጀማሪ ስራ ፈጣሪዎች ምቹ መደላድል ለመፍጠር መንግስት በህግ፣ በፖሊሲ፣ በአሰራርና በፋይናንስ ዘርፍ ያደረጋቸውን ማሻሻያዎች በተመለከተ ማብራሪያ ሰጥተዋል።
ባለፉት ዓመታት በኢትዮጵያ የስታርታፕ ስነ ምህዳር እየሰፋና ጀማሪ የቴክኖሎጂ ስራ ፈጣሪዎች ውጤታማ እየሆኑ መሆናቸውም ተገልጿል። በዚህ ጉዳይ ላይ አላዛር ታደለ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። አላዛር እንደምናመሸህ፣ እስቲ በመድረኩ የተነሱ ነገሮችን ብታደርሰን።
አመሰግናለሁ ትዕግስትና ሶዶ። ዛሬ በኢትዮጵያ የስታርታፕ ታሪክ ላይ ትልቅ የታሪክ እጥፋት የተመዘገበበት ቀን እንደሆነ ሲገለጽ ያለፈበት ቀን ነው። በዚህ በአድዋ ድል መታሰቢያ በርካታ ጀማሪ ስራ ፈጣሪዎች የተገኙ፣ ባለፉት ጥቂት ዓመታት በተለያዩ ውጣ ውረዶች ውስጥ አልፈው የራሳቸውን ትልልቅ ኩባንያዎች የፈጠሩ ስራ ፈጣሪዎች የተገኙበት፣ ከፍተኛ የመንግስት የስራ ኃላፊዎች የተገኙበትና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመድረኩ ተገኝተው መንግስት እያከናወነ ያላቸውን ስራዎች ማብራሪያ የሰጡበት መድረክ ነበር። አስቀድመንም ይህንን ተከታትለን ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኃላፊነት ከመጡበት ጊዜ ጀምሮ በኢትዮጵያ ለጀማሪ ስራ ፈጣሪዎች በተለይም ደግሞ የስራ ፈጠራቸው አዲስ በቴክኖሎጂ የተመረኮዘና ደግሞ የዜጎችን ችግር የሚቀርፍ፣ የኢትዮጵያንን ብልጽግና እውን ለማድረግ የሚያግዙ አዳዲስ ፈጠራዎችን በማበረታታት ወደ ስራ እንዲገቡ በማገዝ ጭምር ራሳቸውም እየተጎበኙ በስራ ቦታዎች እየጎበኙም እያበረታቱም ነበር የቆዩት። ታዲያ ባለፉት ዓመታት እነኚህ ጀማሪ ስራ ፈጣሪዎች በርካታ ውጣ ውረዶች ይገጥማቸው ነበር። አንዳንድ የስራ ፈጠራ ዘርፎች እንደ ወንጀልም ይታዩ ነበር። አስቀድመን የተከታተልነው የጠቅላይ ሚኒስትሩ ሀሳብ ያንን ያስረዳ ነበር። እነኛን ችግሮች ለመቅረፍ ታዲያ መንግስት የህግ ማሻሻያዎችን ሲያወጣ፣ በፖሊሲ ሲደግፍ፣ አዋጆችና ደንቦችን እያሻሻለ ሰፋፊ ስራዎችን እየሰራ ቆይቷል። አሁን ግን በኢትዮጵያ ኢኮኖሚ መሪነቱን የግሉ ዘርፍ እንዲይዝ መንግስት የያዘውን እቅድ ይበልጥ ለማሳካት ለጀማሪ ስራ ፈጣሪዎች የተሻለ መደላድልን መፍጠር ይገባል በሚል ነው በዛሬው ዕለት ይህ ሀገራዊ ትልቅ ሁነት የተዘጋጀውና የተካሄደው። በዚህ መድረክ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ለስራ ፈጣሪዎች መልእክታቸውንም አስተላልፈው ነበር። ጠቅላይ ሚኒስትሩ በተለይ ስታርታፖች አራት ነገሮች ላይ ማተኮር አለባቸው። እሳቸው አራት መን ያሏቸው መውደድ፣ መቻል፣ መፈለግና መሸጥ። የሚሰሩትን ስራ መውደድ መቻል አለባቸው። ራሳቸው ከልብ የሚወዱት መሆን መቻል አለበት። ያንን ደግሞ የወደዱትን ሀሳብ ደግሞ ወደ ተግባር ለመቀየር አቅሙ ያላቸው፣ ክህሎቱ ያላቸው፣ የሚችሉት መሆን አለባቸው ብለዋል። ያን ደግሞ መፈለግም መቻል አለባቸው። በትልቁ ያንን ለማሳካት መጣር አለባቸው። እነሱ ለጀመሩት ስራ፣ እነሱ ላሰቡት ሀሳብ ከሌላው ከውጭ ሳይሆን ተቀባይነትን ለማግኘት መሞከር ያለባቸው በራሳቸው ተቀብሎት ከውጭ ቢገፋ እንኳን ያንን እስከ ፍጻሜው ለማድረስ በትልቁ መትጋት አለባቸው። የተፈጠረ ስራ ደግሞ ወደ ውጤት መለወጥ መቻል አለበት። ሀሳቡ መሸጥ አለበት። ቴክኖሎጂ መሸጥ አለበት። ገቢ ማስገኘት አለበት። ለሌሎች የተሻለ እድልን የስራ እድልም መፍጠር አለበት ሲሉ ነው ጠቅላይ ሚኒስትሩ ያሳወቁት። በዚህ ዘርፍ ላይ ጀማሪ ስራ ፈጣሪዎችን ለማበረታታት መንግስታቸው አስፈላጊውን ሁሉ እንደሚያደርግ ገልጸዋል። ከዚህ ቀደም ኢትዮጵያ ውስጥ መንግስት የማያውቃቸውን አዳዲስ የስራ ሀሳቦች ሲመጡ በህግ ይከለክል ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ በምሳሌነት ያቀረቡት የዲጂታል የፋይናንስ ስርዓት ነበር። ከዚህ ቀደም በህግ ሁሉ የተከለከሉ ነበር። በርካታ ዘርፎች መንግስት ስላላወቃቸው በህግ ይከለክል ነበር። አሁን ግን ጠቅላይ ሚኒስትሩ ምንድን ነው ያሉት? ከዚህ በኋላ መንግስት የማያውቃቸው የስራ ዘርፎች ቢመጡ መንግስት ባይፈቅድም አይከለክልም ብለዋል። ስራዎቹ ይሞከራሉ፣ ይታያሉ፣ ውጤታቸው ተገምግሞ ይፈቀዳል፣ የበለጠ እንዲያድግ ይደረጋል። ውጤታማነታቸው የታየ ምክንያቱም የስራ ፈጣሪዎች የሚያመጧቸው ሀሳቦች አዳዲስ ናቸውና እነኛን አዳዲስ ነገሮች እንደ አዲስነታቸው ለመቀበል መንግስት ክፍት እንደሆነ ገልጸዋል። ወጣቶች መልፋት አለባቸው፣ ተስፋ መቁረጥ የለባቸውም ሲሉ ነው ጠቅላይ ሚኒስትሩ የገለጹት። ይህ የዛሬ ሁነት ታዲያ በዋናነት በስራ ፈጣሪዎች ማነቆ የነባቸው በርካታ ዘርፎች እንዲፈቱም በሁሉም የመንግስት መስሪያ ቤቶች በሁሉም ዘርፎች ላይ አቅጣጫም የተቀመጠበት አዳዲስ ውጤቶችም ይፋ የተደረጉበት ነበር። የስራና ክህሎት ሚኒስትር ሙፈሪሃት ካሚል በዚህ መድረክ ላይ መንግስት ያመጣቸውን አዳዲስ ነገሮችን ይፋ አድርገዋል። ከነዚህ መካከል አንደኛው ከዚህ ቀደም ስራ ፈጣሪዎች የፈቃድ እንኳን ለማውጣት የቤት መከራየት ይጠበቅባቸው ነበር። የቤት ኪራይ ውላቸው ማቅረብ ነበረባቸው። ከዚህ በኋላ ይህ አይጠበቅባቸውም። ቢሮ መክፈት ሳይጠበቅባቸው ስራቸው መስራት ይችላሉ። ለሰሯቸው ስራዎች በውጭ ምንዛሪ ያገኟቸውን ደግሞ ያገኟቸውን የውጭ ምንዛሬ ከብሔራዊ ባንክ ጋር በመሆን ለግላቸው ጥቅም ያገኙትን የውጭ ምንዛሬ በሙሉ ስራቸውን ለማስፋፋት፣ ስራቸውን ለማሳደግ መጠቀም ይችላሉ ተብሏል። ይህ ታዲያ በኢንዱስትሪ ዘርፍ፣ በስራና ክህሎት ዘርፍ፣ በጉምሩክ ዘርፍ፣ በገቢዎች ዘርፍ፣ በሁሉም ዘርፍ ላይ አዳዲስ ማሻሻያዎች የተደረገበትና እነዛ ማሻሻያዎችም ዛሬ ይፋ የተደረገበት ቀን ነበር። ትዕግስትና አስወዶ።